በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ርኢነ ወኢሰማዕነ ወኢነገሩነ አበዊነ ከመ ቦ ባዕድ አምላክ ዘእንበሌከ። ይትኀፈሩ ኵሎሙ እለ ይሰግዱ ለግልፎ ወእለ ይትመክሑ በአማልክቲሆሙ። የተከበራችሁ አባቶች፣ ካህናት፣ የቤተ ክርስቲያን አገልጋዮች፣ አባቶችና እናቶች፣ ወንድሞችና እህቶች፣ እንዲሁም ሕፃናት እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? ቸርነቱ የማያልቅበት አምላከ ቅዱሳን እግዚአብሔር በሰላም በጤና ጠብቆ የዚህ የኃያሉ የታላቁ የቅዱስ ገብርኤል በዓል እንድናከብር በቤቱ የሰበሰበን አምላከ ቅዱሳን እግዚአብሔር የተመሰገነ ይሁን፣ የተመሰገነ ይሁን። እስቲ እልል ብላችሁ አመስግኑ። አመስግኑ። እኛ ስለተረፈልን ነው፣ እግዚአብሔር ስላቆየን ነው የተገናኘነው። ይህችን ቀን እየተመኙ ያጡ ሰዎች፣ እየፈለጉ ያጡ ሰዎች ነበሩና እግዚአብሔር ግን ይህችን ሰዓት ይህችን ጊዜ ለእኛ በምሕረቱ በቸርነቱ ጠብቆ ኃጢአታችንን ደብቆ ገበናችንን ሸፍኖ እዚህ ሰዓት አድርሶናልና ቀላል ነገር እንዳይመስላችሁ፣ እንዳይመስለን። እንግዲህ የዛሬ በዓል እንደምታውቁት የታላቁ የቅዱስ ገብርኤል በዓል በማክበር ላይ የሚገኘው እንደ እግዚአብሔር ፈቃድ በሀገራችን የሚከበረው ነገ ነው። ዛሬ ደግሞ ዋዜማው ነው። ሳይራራቅብን ነው ዛሬ እያከበርን ያለነው በዓሉ። ሳምንታት 3 4 ቀን ሳይቆጠር በዋዜማ ላይ በዓሉን እያከበርን ነው። በሀገራችን አሁን ዋዜማ እየተቆመበት ያለ ሰዓት ነውና እኛም ደግሞ እግዚአብሔር ፈቅዶ ከዚህ በረከት እንድንሳተፍ የፈቀደልን አምላከ ቅዱሳን እግዚአብሔር የተመሰገነ ይሁን። ኢርኢነ ወኢሰማዕነ ወኢነገሩነ አበዊነ፣ አላየንም፣ አልሰማንም፣ አባቶቻችንም ከአንተ በቀር ሌላ አምላክ አለ ብሎ አልነገሩንም ብለው በቤተ ክርስቲያናችን መጽሐፍ እንደተጻፈው በአጠቃላይ ዛሬ የምናከብራቸው እነ አናንያ፣ እነ አዛርያ፣ እነ ሚሳኤል የሚባሉ ወጣቶች ልጆች ከእግዚአብሔር ጋር ያላቸውን ግንኙነት፣ እግዚአብሔርን እንዴት እንዳመሰገኑ፣ በዚህ ዓለም ላይ ያሉ ነገሥታትን፣ ጣዖታትን፣ ስለትን ወይም ደግሞ እሳትን ሳይፈሩ በእግዚአብሔር ተመክተው ከእግዚአብሔር ጋር የተገናኙበት ዕለት ነው። ናቡከደነፆር የሚባል ንጉሥ ነበር። እሱ ደግሞ ከኔ በላይ እግዚአብሔር አምላክ የለም ብሎ በሀገሩ የሰለጠነ ሀብት ንብረት ያለው ጉልበት ያለው ሰው ነበርና ከሀብቱ ብዛት ከዝናው ብዛት የተነሳ ለራሱና ለቤተሰቡ የሚሆን ትልቅ ሐውልት አሰራ። ትልቅ ሐውልት አሰራ። ያ ሐውልት ደግሞ እንደ አምላክ የሚታይ የሚመለክ አምላክ አድርገው ሰዎች እንዲመለከቱ አስቀመጠ። ትንቢተ ዳንኤል ምዕራፍ 3 ላይ እንደተቀመጠው በዚህ ሀገር ያለው ሰው አጠቃላይ ለዚህ ሐውልት መስገድ አለበት ብሎ አዋጅ አወጣ። ሁሉ ሰው መጥቶ እንዲሰግድ ጊዜ ተሰጥቶ ሰዓት ተሰጥቶት የሚሰግድበት፣ ያንን ሐውልት የሚያመልክበት ትእዛዝ አዋጅ ይዞ ወጣ ይላል። በዚህ አዋጅ ላይ ከእናት ሀገራቸው ከእስራኤል ተሰደው በባቢሎን የሚኖሩ እስራኤላውያን ነበሩና ከነዛ እስራኤላውያን መካከል ገና በልጅነት አናንያ፣ አዛርያ፣ ሚሳኤል የሚባሉ ሕፃናት ነበሩ። ሰው ሁሉ እየሰገደ፣ ሰው ሁሉ እያመለከ፣ ሰው ሁሉ እየተንበረከከ ያ ናቡከደነፆር ያሰራውን ሐውልት ያመልክ ጀመረ። ነገር ግን እነዚህ ሕፃናት እግዚአብሔር በውስጣቸው በሕሊናቸው ስለተቀረጸ ከወላጆቻቸው እግዚአብሔርን መፍራትን እግዚአብሔርን ማምለክን ስለተማሩ ለዚህ ሐውልት አንሰግድም ብለው ቆዩ ይላል። ከዛ በኋላ አስጠርቷቸው ለምን አትሰግዱም? ከእጄስ የሚያድናችሁ ማን ነው? እኔ እኮ ኃያል ነኝ። እናንተ ሕፃናት ሆናችሁ ነገሥታቱ መሳፍንቱ እየሰገዱልኝ እናንተ የማትሰግዱበት ምክንያት ለምንድን ነው ብሎ በጠየቃቸው ሰዓት ንሕነሰ ናመልክ አምላክነ ዝንቱ ውእቱ ዘፈጠረነ፣ እኛን የፈጠረ አምላካችን እግዚአብሔር ነውና እሱን እናመልካለን። አንተ ላቆምከው ምስል አንሰግድም አሉ ይላል። በዚህ ሰዓት ተበሳጨ፣ ተናደደ። እኔ እኮ እሳት ውስጥ ጥላችኋለሁ ይገላችኋለሁ ስላቸው፣ እሳት ውስጥ ከታችኋለሁ ስላቸው የመለሱት መልስ የሚደነቀው። እነሱ ግን ምንድን ነው ያሉት? አንተ እሳት ውስጥ ብትጥለን ከእሳቱ ውስጥ የሚያወጣን የሚያድነን አምላክ አለ። ባያድነንም ግን እግዚአብሔር ባያድነንም እንኳን አንተ ላቆምከው ምስል አንሰግድም አሉ። ባያድነንም እንኳን ምን አይነት እምነት እንደሆነ ማየት አለ። እሱ እግዚአብሔር ባያድነንም አንተ ላቆምከው ምስል አንሰግድም አሉ። መጨረሻ እሳት እንጨት ተሰብስቦ ከየሰፈሩ በአጠቃላይ እያንዳንዱ ወደዛ የሚመጣው ሰው አንዳንድ ሸክም እንጨት ይዞ እንዲመጣ ታዞ ነበርና እሳቱ እንዲነድ ተደረገ። እነዚህ ሕፃናት ያንን እሳት አይተው ፈርተው ይሰግዳሉ ተብሎ መጀመሪያ ከመጣላቸው በፊት የእሳቱን ብዛት አሳዩአቸው። በዚህ እሳት ውስጥ ነው የምትጣሉት፣ ለምንድን ነው የማታመልኩት? ለምንድን ነው የማትሰግዱት? ናቡከደነፆር ላቆመው ምስል፣ ለቀረጸው ምስል ለምንድን ነው የማትሰግዱት ሲባል አንሰግድም፣ እኛ የምናመልከው አምላካችን ፈጣሪያችን እግዚአብሔር ነው። ከሱ በቀር ሌላ አምላክ የለም። ከዚህ ውስጥ ገብቶ እንኳን ያድነናል እግዚአብሔር፣ ባያድነን እንኳን ለዚህ አንሰግድም አሉ። በስተመጨረሻ እነዚህ ሦስቱ ሕፃናት እጅ እግራቸውን አስረው በዚህ እሳት ውስጥ ከተቷቸው ይላል። እሳቱ ውስጥ ይዘምሩ ነበረ። ይሰብሖ ለእግዚአብሔር ስቡሐ ዘተሰብሐ፣ እግዚአብሔርን እናመስግነው፣ ምስጉን ነው፣ የተመሰገነ ነው እያሉ እግዚአብሔርን ያመሰግኑ ነበር። ያንን ወላፈን ያንን እሳት እግዚአብሔር አምላክ አቀዝቅዞላቸው ማንን ልኮላቸው? መልአኩ ቅዱስ ገብርኤል ልኮላቸው ያንን እሳት ወደ በረዶነት ወደ ውሃነት የቀየረበት ዕለት ነው። ከእግዚአብሔር ጋር የሆኑ ሰዎች እሳት ውስጥ ይዘምራሉ። ከእግዚአብሔር ጋር የሆኑ ሰዎች መከራ ውስጥ ይዘምራሉ። ከእግዚአብሔር ጋር የሆኑ ሰዎች ታሞ ይዘምራሉ። ተርበው ይዘምራሉ። ተጨንቀው ይዘምራሉ። ተስፋ ሳይቆርጡ እሳት ውስጥ ነው የዘመሩት እነዚህ ሕፃናት እግዚአብሔር ያመሰገኑት። ክርስትና እምነት በእግዚአብሔር ማመን፣ በመከራ ውስጥ ሆኖ እግዚአብሔርን ማመስገን ራሱን የቻለ ልዩ ጸጋ ነውና የጣሉ ሰዎች አልተገኙም። እነሱን ተሸክሞ እሳት ውስጥ ለመጣል የሄዱ ሰዎች ከወላፈኑ ብዛት የተነሳ ሞቱ ይላል። ነገር ግን እነዚህ ሕፃናት መሃሉ ላይ ሆነው እግዚአብሔርን አመሰገኑ። የሆነው በነጭ ሆነው ዳር ይመለከቱ የነበሩ ሰዎች የተጣሉት ሶስት ናቸው፣ አራት ሆነው ይታያሉ እሳት ውስጥ ብለው ለንጉሡ መልሰው ነገሩ። አራተኛውም የእግዚአብሔር መልክ ይመስላል አሉ። የእግዚአብሔር መልክ ይመስላል የተባለው መልአኩ ቅዱስ ገብርኤል ነውና ያንን እሳት ያንን የነደደውን አቀዘቀዘላቸው። ለዚህ ነው በዓሉን እያከበርን ያለ ነው። በእያንዳንዳችን ቤት፣ በእያንዳንዳችን ሀገር፣ በእያንዳንዳችን ሰፈር ብዙ የነደዱ እሳቶች አሉ። ልባችን በተለያየ ሁኔታ ነዷል፣ ተቃጥሏል። ያንን የሚያበርድልን የሚያቀዘቅዝልን ይህ ኃያሉ ቅዱስ ገብርኤል ነው። ዛሬ ያልተቃጠለበት ቤት ያልነደደ ልቡና ያለው ሰው አለ ወይ? እያንዳንዱ ሰው ዛሬ የነደደበት ውስጡ የተቃጠለበት የደማበት ወቅት ነው ያለው። በተለያየ ሁኔታ ተስፋ የሚያስቆርጥ የሚያሳዝን ያጣ ሰው እኮ አገኛለሁ ብሎ ተስፋ ማድረግ ተገቢ ነበር። ነገር ግን ነገ አገኛለሁ ከዚህ በኋላ ሌላውን ነገር ለማግኘት ቀርቶ እኔ ራሴ ስሜት ይቆያለሁ እስከ ነገ ድረስ ብለን የምናስብ ደረጃ ደርሰናል። የታመመ ሰው ነገ ይድናል ብሎ ተስፋ ያደርጋል። ነገር ግን ነገ እንዴት ደርሼ ነው አሁን እየተባለ ያለው። ተስፋ የሚያስቆርጥ ዘመን ውስጥ ነው። አግኝተን ትርጉም የለም፣ አጥተን ትርጉም የለም። በዚህ ሰዓት ስንመለከት አሳዛኝ ሁኔታ ውስጥ ነው ያለው። እግዚአብሔር ብቻ ተስፋ ሰጥቶ ውስጣችን እንዲያለመልም እግዚአብሔር መልካም ፈቃድ ይሁንልን። አዎ የእነ አናንያን የእነ አዛርያን የእነ ሚሳኤልን በእሳት ውስጥ በነበሩ ሰዓት ያንን እሳት ያቀዘቀዘላቸው መልአኩ ቅዱስ ገብርኤል በሀገራችን በዓለማችን ላይ የተቀጣጠለውን የነደደውን እሳት እሱ ያበርድልን። በአጠቃላይ በዓሉ የሚከበረው ዋናው ትልቁ ነገር ይሄ ነውና ያለንበት ቤት የሰው ቤት ስለሆነ መውጣት ስላለብን ነው እያሳጠርን ያለ ነው። ብዙ ማለት ይቻላል። አዎ ሁላችንም በእውነት ግማሽ ፊት የሚታይበት ዘመን ደርሰናል ዛሬ። አዎ ሙሉ ፊት ጠፍቶ ግማሽ ፊት የምናይበት ሰውን ለይተን የማናውቅበት ሰዓት ደርሰናል። በእውነት ይህ ሁሉ የመጣብን በምን ምክንያት ነው ብለን ራሳችንን ልንጠይቅ ይገባናል። ተስፋ አስቆራጭ ዘመን፣ ሰው ተስፋ ከሌለው እኮ ወደ ሞት እየሄደ ነው ያለው። ሰው ለነገ ካላሰበ ነገ እንዲህ እሰራለሁ፣ እንዲህ እሆናለሁ፣ እጸልያለሁ፣ እከብራለሁ፣ አገኛለሁ ብሎ ነገ ካላሰበ ምን ዋጋ አለው? የተሰበሰበው እውቀት የያዝነው ስልጣን ሁሉ ከንቱ የሚሆንበት ደረጃ ደርሰናል። አሳዛኝ ሕይወት ውስጥ ነው ያለነው። ሁላችንም ውስጣችን በተለያየ ሁኔታ ደምቷል፣ በተለያየ ሁኔታ አዝኗል። ያጣ ሰው አገኛለሁ የሚለው ተስፋ ሲኖረው ነው። የታመመ ሰው ድናለሁ የሚለው ተስፋ ሲኖረው ነው። በእጁ የያዘው ሁሉ ነገር ያለው ሰው እንኳን ነገ ባለኝ እውቀት ባለኝ ገንዘብ ይሄን እሰራለሁ የሚለው ተስፋ ሲኖር ነው። ዛሬ ከገንዘቡ በላይ ከእውቀቱም በላይ ተስፋ እያጣን ያለንበት ወቅት ነው። ውስጣችን የሁላችን ጨልሟል። በተለያየ ሁኔታ እኛ በእውነት ይህ በሽታ ሲመጣ ሰዎች ከሰዎች ጋር ይዋደዳሉ፣ ይተሳሰባሉ፣ ይተዛዘናሉ ብለን ነበር። ይህ በሽታ ከመጣ በኋላ ጭካኔያችን እጥፍ ሆኗል። ይገርማል። አልተመለስንም። አሁን ከመግደሉ ከመተራረዱ ደም ከማፍሰሱ አልተመለስንም። እየባሰብን ነው ያለው። እንዴት ሆኖ ታዲያ ይታረቀን እግዚአብሔር? ለእያንዳንዳችን የተለያየ መንገድ ይሰጠናል፣ የተለያየ ተስፋ ይሰጠናል፣ የተለያየ ምክር ይሰጠናል። የማንመለስ ሰዎች ሆነናል ሁላችንም። ትናንትና የሰራነው ኃጢአት ትንሽ ነው ብለን ዛሬ ከፍ አድርገን መስራት ትናንትና የተሳደብን ሰዎች ከሆን ነገ ለመማታት ነው። ትናንትና የተማታን ሰዎች ከሆን ነገ ለመግደል ነው እየፈለግን ያለው። የትናንትና ይበቃናል ብለን ራሳችንን አልጠየቅንም። ከእግዚአብሔር ጋር ልንገናኝ ፈቃደኞች አልሆንም። በዚህ መሰረት እያያችሁ ነው። አሮጌው በሽታ ሳንጨርስ አዲሱ እየመጣ ነው። ምን ያህል ውስጣችን ክፉ እንደሆነ በእውነት በዚህ ዓለም ውስጥ እንደ እግዚአብሔር ልቡና የሚያራራ አንድ ሰው ይጥፋ። አልቅሶ ከእግዚአብሔር ጋር የሚያገናኘን፣ ወደ እግዚአብሔር ጮሆ ከእግዚአብሔር ጋር የሚያስታርቀን ይጥፋ። አስፈሪ ቦታ ነው ያለነው። እግዚአብሔር አሁን ምሕረቱንና ቸርነቱን ይላክልን። በቃችሁ ይበለን። አምላከ ቅዱሳን በእውነት የታመሙ ወገኖቻችን፣ በየቦታ እየታረዱ እየተገደሉ ያሉ ወንድሞቻችን ነፍሶቻቸውን በቅዱሳን ቦታ ይደምርልን። እኛንም እግዚአብሔር ከዳግመኛ ሐዘን ይሰውረን። እኛም ልቡናችን ወደ እግዚአብሔር ተመልሶ ከእግዚአብሔር ጋር ተገናኝተን የእግዚአብሔር ሰዎች ሆነን ተገኝተን ከእሱ በረከት አግኝተን የመንግስቱ ወራሾች ያድርገን። እንግዲህ ምዕመናን ሁላችሁም እንደምታውቁ በየዓመቱ ምንም ታኅሳስ ገብርኤል ብዙ እንትን ባንልም ይህ ቦታ ጥቅጥቅ ብሎ ሞልቶ መቆሚያ አጥተን የምናከብርበት እንደሆነ ታውቃላችሁና ዛሬ ደግሞ እያያችሁ ነው። እዛም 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 ጠብ ብለን ነው ያለነው ሁላችንም። ስለዚህ እግዚአብሔርን ለማማረር ሳይሆን ይህን እግዚአብሔር አምላክ አያሳጣን። አዎ፣ ይህን አያሳጣን። እኛ በእውነት እንደዚህ እናከብራለን ብለን አላሰብንም፣ ስጋት ነበረብንና እግዚአብሔር ደግሞ በፈቀደ፣ እግዚአብሔር በወሰነ እንዲህ አድርገን እያከበርን ነውና እግዚአብሔር አሁንም ይሄን በሽታ አጥፍቶ ምሕረቱን አምጥቶ በሰፊው እንድናከብር የእግዚአብሔር መልካም ፈቃድ ይሁንልን። በዓሉን የሰላም የፍቅር በዓል ያደርግልን። ሁላችሁም በበረከት በቸርነት ጠብቃችሁ ቀሪ ዘመናችሁ ሁላችሁም በእውነት ይህ የመከራ ዘመን፣ ይህን የጭንቀት ዘመን እግዚአብሔር አሳልፎ ሌላ ልዩ ታሪክ፣ ዜና፣ መልካም የምስራች ሰጥተን በእውነት እንደ ድሯችን ተገናኝተን፣ እንደ ድሯችን ተጫውተን፣ እንደ ድሯችን ሆነን እንድንኖር የእግዚአብሔር መልካም ፈቃድ ይሁንልን። እግዚአብሔር